እንጠይቃለን። እያንዳንዳችን መንፈስ ቅዱስ በውስጣችን የሚናገርን ነገር ምንድን ነው? እኛ አሁን ክርስቲያኖች የተለማመድናቸው ልምምዶች አሉ። ድሮ ብዙ ድሮ አይደለም፣ እኔ ጌታ በተቀበልኩበት አካባቢ ላይ በጣም በጣም ስለ ጌታ ኢየሱስ ለመስማት የነበረ ናፍቆትና ፍቅር እንዴት እንደዳነ የፍቅሩ ትኩሳት ውስጣችንን እስኪያነቃ ድረስ ይሰማን ነበር። ዛሬ እንደዛ አይደለም። ዛሬ ቤተክርስቲያን እንደዛ አይነት ነገር የለም። ድሮ አንድ አገልጋይ ሲጋበዝልን በጣም ነው የምናከብረው የምንወደው። ምክንያቱም ኢየሱስን ነው ሰብከውልን የሚሄዱት፣ ጌታን ነው አሳይተውን የሚሄዱት። ጌታ ኢየሱስ በምድር ላይ በነበረበት ጊዜ ብዙዎች ይቃወሙት ነበር። ፈሪሳውያን፣ ሰዱቃውያን በሰንበት ይሄን አደረግ፣ አጋንንትን በእንደዚህ አስወጣ። ፈሪሳውያን ብዙ ብዙ ስለ ወንጌል ጌታ ኢየሱስ ሲናገር ይቃወሙት ነበር። ዛሬም በዚህ ዘመን እውነተኛውን ወንጌል የሚናገሩ ሰዎች ተቃውሞ ይበዛባቸው። ደስ ይበላችሁ በእንደዚህ አይነት ነገር ውስጥ ያላችሁ፣ ምክንያቱም ወንጌል ልዩነት ያመጣል። ወንጌል ተመሳስሎ መኖር አይደለም። ለወንጌል መጨከን ግድ ነው፣ ግድ ነው። ሐዋርያቶች የከፈሉት ዋጋ ብዙ ነው። ግማሹ በመጋዝ፣ ግማሹ በእሳት፣ ግማሹ በዘይት፣ ግማሹ በእስር ቤት በአንበሳ ተበልቶ በብዙ ነገር ሆኖ ነው ይሄን ወንጌል የሰበኩት። አንዳንዶቹ እንደውም ይናፍቃል። እንደ ጳውሎስ ምን አለ ቢሆንልኝ፣ ምን አለ ቢያደርግልኝ እንደ ኢየሱስ ተሰቅዬ በሞት የሚሉ ወገኖቼ ልንነቃ ያስፈልጋል። ልንነቃ ያስፈልጋል። ጌታ ኢየሱስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብሎ ሲናገር ብዙ ሰዎች ከእግዚአብሔር ተለይተው ያሉበት ሁኔታ ነው የሚያሳየው። ሰው በንስሐ ከእግዚአብሔር ጋር ካልታረቀ ወደ እግዚአብሔር መንግሥት መግባት አይችልም። እኛ አሁን ኃጢአት ስንሰራ መንፈስ ቅዱስ በውስጣችን የሚከሰን ለምንድን ነው? እሱ የርስታችን መያዣ ነው። እሱ ወደ እውነት የሚመራው እሱ ቅድስና ነው የሚፈልገው። ያለ ቅድስና የእግዚአብሔርን ፊት ማየት አንችልም። እግዚአብሔርን ደስ ማሰኘት አንችልም። ስለዚህ ጌታ ኢየሱስ ሲናገር ምን አለ? ከፈሪሳውያን እርሾች ተጠበቁ። ከፈሪሳውያን እርሾች ተጠበቁ። ምክንያቱም የነሱ ግብዝነት አለ። ጌታ ኢየሱስን ሲቃወሙት ስለነበረ አንተ አጋንንትን በብዔልዜቡል ነው የምታወጣው፣ ደቀ መዛሙርቶች በሰንበት እሸት ቆረጡ፣ አንተ በሙሴ ሕግ የተሰጠንን ሕግ እንደዚህ ትላለህ እያሉ ይከሱት ነበር፣ ይቃወሙት ነበር ጌታ ኢየሱስ። ስለዚህ ምን አለ? ከፈሪሳውያን እርሾ ተጠበቁ። ዛሬ ብዙ አይነት አስተምሮት አለ። ብዙ አይነት አስተምሮት አለ። ልብ ብለን ካላስተዋልን፣ እንደውም ባለፈው ጊዜ አንድ ነገር ያየሁት ምንድን ነው? ኢየሱስና እግዚአብሔር፣ ኢየሱስ የእግዚአብሔር ልጅ ስለሆነ እኔና እግዚአብሔር አንድ ነን ብሎ፣ እኛም የእግዚአብሔር ልጆች የሆነው በክርስቶስ ስለሆነ እኛና እግዚአብሔር አንድ ነን ብለው ሲናገሩ ሰምቻለሁ። ትንንሽ እግዚአብሔር ነን ማለት እግዚአብሔርን መጠበቅ አያስፈልግም፣ ተነስተን የፈለግነው ነገር ማድረግ እንችላለን ብለው የሚያስተምሩት ትምህርት ደግሞ መጥቷል። ብዙ አይነት ትምህርት አለ፣ ብዙ አይነት አስተምሮች አሉ። ስለዚህ ጌታ ኢየሱስ የተናገረው አንድ ነገር ነው፣ ያለ እኔ ምንም ልታደርጉ አትችሉም። አስተምሮች ሁሉ የተበላሹበት ዘመን ላይ ያለ ካልመረመርን ወገኖቼ፣ ልብ ብለን ካላየን የተገኘው ቦታ ላይ ሁሉ ዝም ብሎ መሄድ ጥሩ አይደለም። እግዚአብሔርም ያዝንብናል። ያመንነው ጌታን እናውቀዋለን። እስከ ዛሬ የሚጠበቀን እሱ ነው። ወደፊት የሚጠብቀን እሱ ነው። የሚመራን እሱ ነው። የሚያስወጣን የሚያስገባን እሱ ነው። በራሳችን የምንሆነው ነገር የለም።
ስለዚህ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ሁሉ ይላል ጌታ ኢየሱስ። ይህ ጌታ ኢየሱስ ነው የተናገረው፣ ማንም አይደለም የተናገረው፣ ጌታ ኢየሱስ ራሱ። ስለዚህ ተጠበቁ ይላል። ምክንያቱም ጌታ ኢየሱስ ምንድን ነው ያለው? የበግ ለምድ ለብሰው ሲል ጌታ ኢየሱስ የመጣው የዓለምን ኃጢአት ለማስወገድ የእግዚአብሔር በግ ሆኖ ልክ እንደሱ እንደሚመጡ በብሉይ ኪዳን ሐሰተኛ ነቢያቶች የሉም አሉ። 400 የበኣል ነቢያቶች የሚባሉ አሉ፣ ሌሎችም አሉ። አንዱ ብቻ ለመናገር ስለፈለጉ 400 የበኣል ነቢያቶች ምንድነው ከኤልዛቤል ስር ሆነው ይበላሉ፣ ይጠጣሉ። ከዛ ለኤልዛቤል ትንቢት ያመጣሉ። ከዚህ ያለፈ ትምህርት የላቸው። አያችሁ፣ ትንቢቱ የውሸት ትንቢት ነው። ሐሰተኞች ናቸው፣ ተኩላዎች ናቸው፣ ነጣቂዎች። ወገኖቼ አንድ ነገር እነግራችኋለሁ። መንፈስ ቅዱስ በውስጣችን አለ። እኔና እናንተ የተሰጠን አንድ ነገር አለ። መንፈሳዊ ሰው ሌላውን ምን ይላል? ይመረምራል። እርሱ ግን በማንም አይመረምርም። ክብር ለኢየሱስ ይሁን። ይሄ መንፈስ ተሰጥቶናል። ለይተን ማወቅ አለብን። ለይተን ማወቅ አለብን። ስለዚህ የቤተ ክርስቲያን ተልእኮ ምንድን ነው መሆን ያለበት ስንል ኢየሱስ ክርስቶስን ለሰዎች መግለጥ ነው። የቤተ ክርስቲያን ውበቷ ኢየሱስ ነው። ያለ ኢየሱስ የሚሰበክ ወይም ደግሞ ኢየሱስ ክርስቶስ የበላይነት የሌለበት አስተምህሮ ሁሉ የተረገመ ነው።
Yes.
የተረገመ ነው።
እውነት።
እርግማን ነው። እኔ አይደለሁም ያልኩት ጳውሎስ ነው። ከሰበክንላችሁ በላይ አይደለም እነ እንትና ብሎ ሰው ጠቅሶ እንኳን ቢናገር ጥሩ ነው። እነሱ እንኳን ቢሰብኩላችሁ፣ እነሱ አይደለም የሰማይ መላእክት እንኳን ቢሰብኩላችሁ የተረገሙ ይሁኑ።
የተረገመ። አሜን። Yes.
ታዲያ እርግማንን ለምን ወደ ቤታችን እናመጣለን? እርግማንን ወደ ቤታችን ለምን እናመጣለን? ኢየሱስ ክርስቶስን የማያሳይ፣ ኢየሱስ ክርስቶስን ከፍ ከፍ የማያደርግ ወንጌል የተረገመ ነው።
አሜን። Yes.
ኢየሱስ ነው መታየት ያለበት።
አሜን።
የሞተው እሱ ነው። ደሙን ያፈሰሰው እሱ ነው።
Yes.
መከበር ያለበት መመለክ ያለበት እሱ ነው።
አሜን።
ለሰዎች የምናስተዋውቀው ነገር እንኳን ቢኖር እሱ ብቻ ነው።
Yes.
ከእሱ በላይ ምንም የለም።
የለም። አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ኢየሱስ ክርስቶስ በአንደኛ ጢሞቴዎስ ምዕራፍ 1 ላይ 11 1:11 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። ወንጌል እኮ ይሄ ነው። ወንጌል ኢየሱስን መስበክ ነው። እንደው በጣም ደስ የሚለኝ ነገር አለ። ስለ ኢየሱስ ክርስቶስ የሰበኩበትን ቦታ አንዳንድ ቦታዎች ትዝ ይለኛል። ፊልጶስም ይላል ወደ ሰማርያ ወርዶ ክርስቶስን ምን አደረገላቸው?
ሰበከ።
ሰበከላቸው። ትሻገራላችሁ፣ ትጥሳላችሁ አላለም። ኢየሱስን የሰበከላቸው።
ሃሌሉያ።
ከሱ በላይ ምን ይሰበክ? ከኢየሱስ በላይ ምን ይሰበክ? ኢየሱስ የሚያድን ከሆነ አምነን የተቀበለው ስለኛ ሞቷል ካለ ከሱ ውጭ ስብከት ምን ያደርጋል? ምን ያደርጋል? ወገኖች ልናስተውል ያስፈልጋል። አንዳንድ ጊዜማ የተለማመድነው ነገር አለ። የተለማመድነው ነገር አለ። ይሄ አሁን የመጣ ሳይሆን በፊትም የነበረ ነው። በአንደኛ ቆሮንቶስ 22:23 ላይ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ኢየሱስን እንሰብካለን።
እንሰብካለን። አሜን አሜን።
ጌታ አላነቃንቅም እኮ አለ መጽሐፍ ቅዱስ። ወዴት ሄደን ሌላ ነገር እንስበክ? ከኢየሱስ ውጭ ምን እናድርግ? እነ ጳውሎስ ሕይወታቸውን አሳልፈው የሰጡለት የሞቱለት ሐዋርያቶች በተለያየ ሁኔታ ውስጥ ሆነው ደስ እያላቸው እኮ ነው መከራውን የተቀበሉት። ለምን? ያመኑትን ያውቁ ስለነበር። አንድ ጊዜ ዮሐንስ 1:46 ላይ ፊልጶስ ናትናኤልን አገኘውና እንደዚህ አለው፣ በሙሴና በነቢያት የተነገረው የናዝሬቱ ኢየሱስን አገኘነው። እንዴ አትቀልዷል! እንዴት ከናዝሬት መልካም ነገር ይወጣል? ወገኖች ከእኔ መልካም ነገር አይወጣም አትበሉ። እናንተ ውስጥ ያለው መልካም ነገር የሚያደርግ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
የትኛውንም ነገር አልፎ መስራት የሚችል ነው በእኛ ውስጥ ያለው መንፈስ ቅዱስ። ስለዚህ አግኝተነዋል አለ። ናና ያለ ሄደ። ሲመጣ ኢየሱስ አየውና ከሩቁ እስራኤል የሌለበት ማነው ተንኮል የሌለበት የእስራኤል ሰው አለ። እንዴ ከየት ታውቀኛለህ አለ። አሁን እንደዚህ አይነት መገለጥ እዚህ ብነግራችሁ ጃስ ይመታል፣ እዚህ ይደበደባል፣ ጊታር ይጦፋል፣ እናንተም ትዘላላችሁ፣ ወንበር ሁሉ ይሰበራል። ወንበር አትስበሩ፣ እኛ እናገለግልበታለን። ኢየሱስ ጌታ ነው።
አሜን።
በኋላ ናና ተንኮል የሌለበት የእስራኤል ሰው ሲሉ ከወዴት አወቅህ? ገና አለው። ፊልጶስ ሳይጠራ ከበለስ በታች ቁጭ ብለህ አየሁህ አለ። እንዴ አለ፣ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ይሄንን ስላልኩ ነው ወይ የምትደነቀው? አለ ኢየሱስ። ገና ሰማያት ተከፍቶ ታያለህ። አሜን ነው ወይ?
አሜን።
የተጠራ ነው እኮ የሰማይን ነገር ልናይ ነው። ከምድራዊ gravity ጋር ምን አጣበቀ?
ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
ገና እኮ እኔ እናንተ ሰማያት ተከፍቶ ልናይ። ክብር ለኢየሱስ ይሁን። ሰማያት ተከፍቶ ወገኖቼ፣ በእግዚአብሔር ቤት ውስጥ ስንኖር ለመንፈስ ቅዱስ ጥንቃቄ ማድረግ አለ። ለእግዚአብሔር መንፈስ ጥንቃቄ ማድረግ አለ። የመንፈስን አንድነት መጠበቅ አለ። የመንፈስ አንድነት ስል የሰው መንፈስ አይደለም፣ የመንፈስ ቅዱስን አንድነት። አንድነት ከሌለ የእግዚአብሔርን ስራ እጅ ለእጅ ተያይዞ መስራት አይቻልም። ቤተ ክርስቲያን የገሃነም ደጆች አይደፍሯትም ያለው ጌታ ኢየሱስ።
እውነት።
ዛሬ ግን ቤተ ክርስቲያን በብዙ ነገር ተደፍራ ነው ያለችው። በገንዘብ፣ በኃጢአት፣ በዘረኝነት፣ በተለያየ ነገር መልኳ ውበቷ ሁሉ ተበላሽቷል። ጳውሎስ ሲናገር የልጁን መልክ እንድትመስሉ ዘንድ ነው የተጠራ ነው። ቤተክርስቲያን የተጠራችው ኢየሱስን ለመምሰል። ስለዚህ ጳውሎስ ለጢሞቴዎስ በሁለተኛው ጢሞቴዎስ ላይ ምን አለው? ብዘገይ ግን አለ፣ ሊመጣ ወደ እሱ ባሰብበት ጊዜ ነው። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ብሎ ያስጠነቅቀዋል። እንዴት መኖር እንዳለበት፣ በእግዚአብሔር ቤት ውስጥ ስንኖር እንዴት መኖር ያለብን ወገኖቼ፣ ጨፍረን አምልከን ነው እንደ መሄድ ያለብን። ቤቱ የሕያው እግዚአብሔር ቤት ነው። ቤቱ ሲል ወገኖቼ ቤቱ ይሄን ጣራና ግድግዳ ነው። እኔና እናንተ የእግዚአብሔር ሕያው መንፈስ ማደሪያዎች። ክብር ለኢየሱስ ይሁን። ስለዚህ ምን አለ? በሁለተኛ ጢሞቴዎስ 4:2-3 ላይ ምን አለ? ቃሉን ስበክ በጊዜውም አለ ጊዜው ጊዜ አትስጥ። ስበክ ያለበት ምክንያት አለ። በጊዜው አለ ጊዜው። ለምንድን ነው ጳውሎስ ይህንን የተናገረው ብለን ስናስብ ሕይወት የሚገኝበትን ትምህርት መስማት የማይፈልጉበት ዘመን ይመጣል። አያችሁ፣ ሕይወት የማይገኝበት፣ ሕይወት የሚገኘው ኢየሱስ ክርስቶስ ሲሰበክ ብቻ ነው።
እውነት።
ሕይወት የማይገኝበት ጊዜ ይመጣል። ስለዚህ ቶሎ ቶሎ በልና በጊዜው ያለ ጊዜው ስበክ። ዛሬ ሕይወት የሚገኝበት ክርስቶስን መሰበክ ሰው አይፈልግም፣ አይፈልግም፣ አይፈልግም። ምክንያቱም አንዳንድ ሰዎች ትንቢትን በብርቱ ፈልጉ ሲባል ከሐዋሳ ተነስተው ወደ ጅማ፣ ከጅማ ተነስተው ወደ ናዝሬት፣ ከዛ ወደ ሻሸመኔ እንዲህ እያሉ ትንቢት ፍለጋ ይሄዳሉ። እግዚአብሔር መቼም ይቅር ይበላቸው። እኔ በእነሱ ለመፍረድ አይደለም። አንተ ግን ነገርህን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ምን አድርግ ፈጽም። ክብር ለኢየሱስ ይሁን።
አሜን።
ይሄ ነው የተሰጠው አደራ። ይሄ ነው ጳውሎስ ለጢሞቴዎስ የተናገረው። ጳውሎስ ለጢሞቴዎስ የተናገረው ይሄንን ነው። በቃ አገልግሎትን ጨርስ፣ ፈጽም፣ ስለ ወንጌል መከራን ምን አድርግ ተቀበል። ምክንያቱም ወንጌል መከራ አለበት። ወንጌል አልጋ ባልጋ አይደለም። ሁል ጊዜ ተመችቶን የምንኖረው ኑሮ አይደለም። እንደውም ውጊያ የሌለበት ክርስትና ቅድም እንዳልኩት የተረገመ ነው። ልዩነት የማይፈጥር፣ ወንጌል ሲሰበክ ልዩነት የማያመጣ ከሆነ፣ ስለዚህ አገልግሎትን ጨርስ ብሎ ሲናገረው እንሰማለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ወገኖቼ መልእክቴ አንድ ነገር ነው። ኢየሱስ ክርስቶስን ለሌሎች መግለጥ፣ ኢየሱስ ክርስቶስን ላልዳኑት መናገር። ምናልባት ለራሳችን ሁኔታው የተመቻችቶልን ከሆነ አንድ ቀን ያንን ሁሉ ነገር የምንረሳበት ሁኔታ ሊመጣ ይችላል። ለዚህ ነው በጊዜውም አለ ጊዜውም ስበክ ያለው። ይህንን ልናስብ ያስፈልጋል። ዛሬ ወንጌል ካልሰበክን ምን እያደረግን ነው ታዲያ? ለራሳችን ብቻ እንድኖር የተጠራነው? ራሳችንን አሟሙቀን ራሳችንን ሰብከን ለመሄድ ነው? በሐዋርያት ሥራ ላይ እኮ ምንድን ነው የሚለው? ለጌታ ለኢየሱስ ሕዝብ ይጨመርለት ነበር፣ የሰዎች ቁጥር ይጨመርለት ነበር ነው የሚባለው። ለማ? ለጌታ ኢየሱስ። አንዳንድ ሰዎች ሰዎችን ወደ ራሳቸው ነው የሚስቡት፣ ወደ ክርስቶስ አይስቡም። ወደ ራሳቸው ይስባሉ፣ ለራሳቸው ይስቧቸዋል፣ ከእግዚአብሔር መንገድ ያወጧቸዋል። ስለዚህ ወገኖቼ አንድ ነገር ነው ዛሬ እግዚአብሔር ለእኔና ለእናንተ መልእክት የሚናገረው። ቤተ ክርስቲያን ተልእኮዋ ኢየሱስ ክርስቶስን መግለጥ ነው። የዳነ ሰው የሚጠበቅበት ብዙ ነገር አለ። እኛ ክርስቶስን ተቀብለን እረፍት አግኝተናል። ላላረፉት ደግሞ መናገር አለ። ጌታ ኢየሱስ ሲናገር እኛ ሲጠራ ምንድን ነው ያለው? እናንተ ደካሞች ሸክማችሁ ሁሉ የከበደ ኑ ወደ እኔ፣ እኔም አሳርፋችኋለሁ። ያሳረፈን ጌታ ስሙ ይባረክ።
አሜን።
በእሱ ነው ያረፍነው። ሰይጣን ትሁት ሆኖ አይደለም በምንወጣበት በምንገባበት ምንም ነገር ያልገጠመው፣ ኢየሱስ ከኛ ጋር ስለሆነ። ክብር ለኢየሱስ ይሁን።
አሜን።
ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። የሰማነውን ቃል እግዚአብሔር ይባርክልን። እንጸልያለን።